የኢትዮጵያ ብሔራዊ ምርጫ ቦርድ በ2018 ዓ.ም ሰባተኛውን ሀገራዊ ምርጫ እንደሚያካሂድ አስታውቋል። የተለያዩ ፓርቲዎችም ለምርጫው ዝግጅት እያደረጉ መሆናቸውን በሚሰጧቸው መግለጫዎችና ከመገናኛ ብዙሃን ጋር በሚያደርጉት የተናጠል ቆይታ እየገለጹ ይገኛሉ። ምርጫው እንዲካሄድ በቅድሚያ ሊሟሉ ይገባሉ ያሏቸውን ቅድመ ሁኔታዎች ያሳወቁ ፓርቲዎችም ምርጫውን በአግባቡ ማካሄድ ያስችላሉ ያሏቸውን ነጥቦች ጠቁመዋል። ምርጫውን ነፃና ፍትሐዊ ለማድረግ ሊደረጉ ይገባሉ በሚል ከሚነሱ ጥቆማዎች ባሻገር ጠንካራ ተፎካካሪ ፓርቲዎችን ከማደራጀት አንጻር ጉድለቶች ስለመኖራቸውም ይነሳል። ጠንካራ ተፎካካሪ የፖለቲካ ኃይል ከመፍጠር አንጻር ፓርቲዎች እንደ ግንባርና ጥምረት ባሉ አደረጃጀቶች ተደራጅተው እንዲንቀሳቀሱ ምክር የለገሱ አካላትን በርካታ ናቸው። የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክም አራት ፓርቲዎችን አቅፎ እየተንቀሳቀሰ ይገኛል። የኦሮሞ ፌዴራሊስት ኮንግረስ፣ አረና ትግራይ ለዲሞክራሲና ሉዓላዊነት፣ የሲዳማ አርነት ንቅናቄ እንዲሁም የአፋር ሕዝብ ፍትህና ዲሞክራሲ ፓርቲን ያቀፈው ጥምረቱ ከሰሞኑ ጠቅላላ ጉባኤውን አከናውኗል። ጥምረቱን የሚመሩ የስራ አስፈጻሚ ኮሚቴ አባላት በተመረጡበት ጉባኤ በኢትዮጵያ የዲሞክራሲ ጉዞን እያደናቀፉ ነው በተባሉ ተግዳሮቶች ላይ ግምገማ መደረጉም ተነግሯል። በፓርቲዎች ላይ ከፍተኛ ጫና እየተስተዋለ ነው የሚሉት የመድረክ ተቀዳሚ ምክትል ሊቀመንበር አቶ ሙላቱ ገመቹ ጫናው ሕዝብ ድረስ የወረደ ስለመሆኑ ጠቁመዋል።
ፓርቲዎች ህዝብን ሰብስበው ማናገር አይችሉም። ሰላማዊ ሰልፍ ማካሄድን አይችሉም። መንግስትን ወጥቶ በሰላማዊ ሰው የመቃወም፣ በአዳራሽ ህዝብን ሰብስቦ የማናገር ይሄ አይነት እድል የለንም። በጦርነት ተወጥረናል። ከቦታ ወደ ቦታ መዛወር የለም። ቢሮዎች ሁሉ ተዘግተዋል። ምህዳሩ ካልሰፋ በሀገሪቷ ላይ ጫና አለ። ይሄ ጫና ፖለቲካ ድርጅቶች ብቻ ሳይሆን ህዝባችን ላይ ያለ ጫና ነው ብለን ነው የምንወስደው። ኳሷ በገዢው ፓርቲና መንግስት ሜዳ ላይ ነች። ለኢትዮጵያ መጻኢ ዕድል ይሄንን ለማድረግ በሩን ለመክፈት አሁን ኃላፊነት ያለበት መንግስት ነው ይሄን ሁሉ ሊያደርግ የሚችለው። የለም ወንበሬ ብቻ እኔ የፈለግኩት ነገር አደርጋለሁ ካለ ጨዋታው እንደ ቀድሞ የሚከተል ይሆናል ማለት ነው።
ፓርቲዎች ለምርጫ የሚያደርጉት እንቅስቃሴ በመንግስት በኩል በሚፈጠሩ ጫናዎች ምክንያት ውስን ሆኖ ስለመቀጠሉም ነው አቶ ሙላቱ የተናገሩት። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ከተፎካካሪ የፖለቲካ ፓርቲዎች ተወካዮች ጋር ባደረጉት ውይይት ወቅት መንግስት የፖለቲካ ምህዳሩን ለማስፋት ያስችሉኛል ያላቸውን እርምጃዎች መውሰዱን ገልጸዋል። አሁንም ቢሆን በየቦታው ውስንነቶች ይስተዋላሉ ያሉት ጠቅላይ ሚኒስትሩ የዚህ መነሻ የዴሞክራሲ ልምምድ ችግር መሆኑን ነው የተናገሩት።
ከዲሞክራሲ ልምምድ ችግር የተነሳ ግን በየቦታው በየቦታው ውስንነቶች ይኖራሉ። በታች ወረዳ፣ ዞን ብቻ ሳይሆን ላይም ጭምር። ለምሳሌ በባለፈው ስንገናኝ በክልል በዞን ደረጃ ችግር አለብን ስላላችሁ ወዲያው ተነጋግረን ሁሉም ክልሎች ሁሉም ዞኖች እንዲያነጋግሯችሁ ተደርገዋል። ከ30 በላይ case እንደተፈታ አውቃለሁ። በዛ ውይይት ምርጫ ቦርድ apply አድርጋችሁ ምርጫ ቦርድ የእኛን ተሳትፎ ሲጠይቅ በሚኒስትርና ሚኒስትር ዴታ ብቻ ነው ውክልና የሰጠነው። እስከ ዞን ድረስ ታች ድረስ ስትከሱ ከዚህ ሚኒስትር ወይም ዴታ እየላክን ያ ጉዳይ እንዲጣራ ያደረግነው እንዳይታፈን ስለፈለግን ነው። እንፈልጋለን፣ ጽፈናል፣ አሰልጥነናል፣ በእኛ ደረጃ ሞክረናል። በጎደለው ደግሞ እናንተን ስናገኛችሁ ግብአት እየወሰድን እያረምን ለመሄድ ነው ያለው ፍላጎት።
ባለፉት ዓመታት በኢትዮጵያ ላይ ለተከሰቱ ችግሮች እንደ መነሻ ከሚወሰዱ ጉዳዮች መካከል የብሔር ፖለቲካ ከዋነኞቹ ተርታ ይሰለፋል። በርካቶችም ትችታቸውን ይሰነዝሩበታል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ህብረ ብሔራዊ ፌዴራሊዝምን የሚያቀነቅኑ ፓርቲዎችን ያቀፈ ከመሆኑ ጋር በተያያዘ የሚቀርብባቸውን ትችት አስመልክቶ ጥያቄ ያቀረብንላቸው የጥምረቱ ተቀዳሚ ምክትል ሊቀመንበር ያተገባበር ችግር እንጂ እሳቤው ችግር አላመጣም፣ ከሌሎች ፓርቲዎች ጋር ተደራጅተን የምናደርገውን ትግል እንቀጥላለን የሚል ምላሽ ሰጥተዋል።
አሁን በኢትዮጵያ ውስጥ ባለው ተጨባጭ የማንነት ጉዳይ በጣም ከፍተኛ ነው። ማንነትን ወደ ጎን ትተን መሄድ በጣም አስቸጋሪ ነው። ሀገሪቷን ከፍተኛ ችግር ላይ የሚጥል ነውና ይሄ ተከፋፈለ የሆነው በትክክል ህገ መንግስቱን ተርጉሞ በህገ መንግስቱ የተመረጠ አካል ህገ መንግስቱን ጠብቆ አስጠብቆ የሚሄድ አካል በመጥፋቱ እንጂ የህዝብ ተወካይ አለመኖሩ ነው እንጂ ፌዴራሊዝሙ ያመጣው ጣጣ አይደለም። ካለ ፌዴራሊዝም አገሪቷ ብትሄድ ከፍተኛ ችግር ላይ ወዳልተገባ ችግር ውስጥ ነው የሚያስገባን። የፌዴራሊዝም አመጣጡም ያ ሁሉ ታይቶ ነው። ስለዚህ ችግር አመጣም የሚል ግምት ነው ያለን።
መድረክ በ2018 ዓ.ም ይካሄዳል ተብሎ በሚጠበቀው ምርጫ ውጤት ማምጣት ያስችለኛል ያለውን እንቅስቃሴ እንደሚያደርግ ቢገልጽም የጸጥታ ችግሮች እንዲሁም የፖለቲካ ምህዳሩ መጥበብ አሁንም እንቅፋት መሆናቸው ላይ አስምሮበታል።